Okay፣ እንግዲህ በዚህ ፕሮግራም ማንሳት የፈለግኩት ስለ አንድ ጉዳይ ነው። ይሄም ስለተመረቁ ወይም ተመርቀው ስራ በመፈለግ ላይ ስላሉ ተማሪዎች ይሆናል ማለት ነው። እና እነኚህ ተመርቀው ስራ በመፈለግ ላይ ያሉ ተማሪዎች እንዴት ነው ስራ የሚፈልጉት፣ ስራ እስኪያገኙስ በምን መልኩ ነው ማሳለፍ ያለባቸው የሚለውን አንዳንድ ነጥብ ማንሳት ፈልጌ ነው። እና እንደ አጠቃላይ ወደ ነጥቦቼ ሳልገባ በፊት ያው ከብዙ ልፋት በኋላ በሶስትም በአራትም በአምስትም ዓመት የተመረቃችሁ የዘንድሮ የ2014 ተመራቂዎች እንኳን ደስ ያላችሁ፣ እንኳን ተመረቃችሁ። የእናንተም የቤተሰቦቻችሁም ልፋት እንኳን ከግብ ወይም ከዳር ደረሰ ማለት እወዳለሁ። ይህን ካልኩ ዘንዳ ምንድን ነው ማድረግ ያለብን፣ ስራ እስከምናገኝ ድረስ በምንድን ነው ጊዜያችንን ማሳለፍ ያለብን የሚሉ ነጥቦች ላይ አንዳንድ ነጥቦች ማለት እፈልጋለሁ። እነኚህ ነጥቦች ሰባት ናቸው። ሰባቱን ፎርቢስ ያስቀመጣቸው ነጥቦች ናቸው። እነዚህን ፎርቢስ ያስቀመጣቸውን ነጥቦች ሳያቸው ይጠቅማሉ። ብዙ ስራ ፈላጊዎች ስላሉ እነኚህ ስራ ፈላጊዎቻችን ወደ ስራ ሲገቡ ማድረግ ያለባቸውን ነገሮች ያጠቁማሉ ብዬ ያስቀመጥኳቸው ነጥቦች ናቸው። እንደ አጠቃላይ እንግዲህ ማንም ሰው አይደለም ዲግሪ፣ ዲፕሎማ ወይም masters፣ even በዚህ ሰዓት ዶክተሬትም ተምሮ ሰው ያለ ስራ ሲቀመጥ ወይም ስራ ካላገኘ የሚሰማው ራሱን የቻለ ስሜት አለ። ይሄ ደግሞ መሰማቱ ተፈጥሯዊ ነው። በመሰማቱም ደግሞ ደስ ሊለን ይገባል እንጂ ሊሰማን አይገባም። ምክንያቱም የለፋንበትን ነገር ወደ ስራ ካልለወጥነው ያን feel ማድረጋችን የጤነኝነት ስሜት እንደሆነ መረዳት ያስፈልጋል። ይሄን ስሜት ግን ካልተቆጣጠርነው ትልቅ አደጋ አለው ነው። ትልቅ አደጋ አለው። ከዚህ ውስጥ አንዱ የራሳችንን self confidence ሊያወርድ የሚችልበት እድል በጣም ከፍተኛ ነው። እኛን self confidence ኣችንን ያወርደዋል፣ በራስ መተማመናችንን ያወርደዋል። ይሄ በጣም ትልቁ ችግር ሊሆን ይችላል። እንዲሁም ከዚህም አልፎ ደግሞ የራሳችንን ስነ ልቦናችንንም ሊጎዳ ይችላል። ከዛም አልፎ ደግሞ ጤናችንንም ሊጎዳ የሚችልበት አጋጣሚዎች አሉ ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ይሄ በእኛ ብቻ ያልሆነና ብዙ ሺህ ወይም ብዙ መቶ ሺህ ተማሪዎች በዚህ ሁኔታ ውስጥ እንዳሉ አውቆ ትዕግስትን መላበስ በጣም ያስፈልጋል። በጤንነት ለመቆየት ሙከራ ማድረግ ያስፈልጋል ማለት ነው። እና ይህንን እድል አግኝተን እስክንቀጠር ድረስ ምን ማድረግ አለብን፣ ምን ምን ብንሰራ ጥሩ ነው የሚሉ የተወሰኑ ነጥቦች፣ ሰባት ነጥቦች አሉ ቅድም እንዳነሳሁላችሁ። ከዛ ውስጥ መጀመሪያው ከዚህ በፊት የምንሰራው በየቀኑ የምንሰራቸውን ስራዎች መቀጠል መቻል አለብን ነው። ከዚህ በፊት የምንሰራቸው የተለያዩ አይነት ስራዎች አሉ። እነዛን ስራዎች ማቆም የለብን፣ መቀጠል መቻል አለብን። በየቀኑ የራሳችንን ንጽህና እንጠብቃለን። ፀጉራችንን፣ ጥርሳችንን፣ ልብሳችንን፣ ሙሉ እንትናችንን ንጽህናችንን እንጠብቃለን። ያንን ነገር መቀጠል አለብን፣ ማቆም የለብንም ማለት ነው። ምክንያቱም ተስፋ ስንቆርጥ አንዳንዴ የምንወስዳቸው ነገሮች ስለሚኖሩ ከዛ አይነት ነገር መራቅ ነው። ሌላው በጠዋት መነሳት ለምደን ከነበረ አሁንም በጠዋት መነሳትን መቀጠል መቻል አለብን። ሌላው የአካል እንቅስቃሴ ማድረግ ነው። እንግዲህ የአካል እንቅስቃሴ በጣም ወሳኝ የሆነ ነገር ነው። ምክንያቱም የአካል እንቅስቃሴ ስናደርግ አንደኛ ጤንነታችንን መጠበቅ ይሆናል። ጤንነታችንን መጠበቅ ብቻም ሳይሆን ደግሞ ያለንን አቋም ለማስጠበቅ፣ ምክንያቱም ዩኒቨርሲቲ አካባቢ ጥሩ እንቅስቃሴ ያለበት ቦታ ነው። እዛ ጥሩ እንቅስቃሴ ያለበት ቦታ ላይ ጥሩ እየተንቀሳቀስን የነበርን ሰው አሁን ደግሞ ያንን ነገር ከተውነው የአቋም መውረድ ሊከሰት ይችላል ማለት ነው። ስለዚህ ከዚህ ከአቋም መውረድ ለመዳን ስፖርታችንን መስራት አለብን። እንደገና የመዝናናት ባህላችን፣ ድሮ ሄደን የምንዝናናበት ቦታ አሁንም ሄደን መዝናናት መቻል አለብን ነው። ከነዛ ቦታዎች ማቆም የለብንም። እዛ በፊት ሄደን የምንዝናናባቸው ቦታዎች ላይ ሄደን አሁንም መዝናናት መቻል አለብን። ይሄ አንዱ ነጥብ ነው። ሁለተኛው ነጥብ በምንሰራው ስራ ውስጥ ከሰዎች ጋር ያለንን ግንኙነት፣ ያለንን link የሚያጠብቁ ነገሮች ላይ ትኩረት መስጠት አለብን። ልክ እንደተመረቅን ጓደኞቻችንን፣ ዘመዶቻችንን፣ ቤተሰቦቻችንን እየተንቀሳቀስን ባሉበት ቦታ እየሄድን ማናገር መቻል አለብን። ይሄ አንደኛ እነሱ እንዲያውቁ፣ መመረቃችንን እንዲያውቁና የስራ መፈለጊያ ኔትወርካችንን እንዲሰፋ ያደርጋል ማለት ነው። እና ይሄ ምንድን ነው? አቅም ይሆነናል ማለት ነው። እዚህ ውስጥ ደግሞ የእኛን የሚፈልጉ ሰዎች ካሉ፣ የእኛንም ጉልበት የእኛንም ጊዜ እንድንረዳቸው የሚፈልጉ ሰዎችም ካሉ ያንን ጊዜ ለእነሱ እንድንሰጣቸው እድል ይሰጠናል ማለት ነው። ይሄ ደግሞ ከምን ያወጣናል? ከድብርት ወይም ከ depression ውስጥ እንድንወጣ እና ራሳችንን አእምሯችን ጤነኛ እንዲሆንና ሌላ ጭንቀቶች፣ ሌላ ሀሳቦች እንዳይመጡ ያደርገናል ማለት ነው። ሌላው ነገር ምንድነው? ሶስተኛው ስራ ውስጥ ያሉ ሰዎች ሊኖሩ ይችላሉ። እኛ በተመረቅንበት field ስራ ውስጥ ያሉ ሰዎች አሉ እና ከእነሱም ጋር የልምድ ልውውጥ ማድረግ፣ እነሱ የሚሰሩበት ቦታ ሄደን መዋል፣ እነሱ ደስ ሊላቸው ደስ ላይላቸው ይችላል፣ ግን ያለውን ነገር አስረድቶ እዛ አካባቢ መዋልና እዛ አካባቢ ያለ ግንዛቤ፣ እዛ አካባቢ ያለውን ልምድ መቅሰም ያስፈልጋል። ይሄ ደግሞ ምን ያደርገናል? እኛ ራሳችን ስራ ፈጥረን የራሳችንን ስራ እንድንሰራ እድል ይሰጠናል ማለት ነው። ብዙ አማራጮችን እንድናይ ያደርገናል። ለምሳሌ አንድ ሰው በኮምፒውተር የተመረቀ፣ computer science የተመረቀ ሰው እቤት ከሚውል ፍርድ ቤት አካባቢ ራፖርት ምን የሚጽፉበት አካባቢ ቢውል፣ ህግ የተማረ ተማሪ እዛ አካባቢ ነፃ አገልግሎት ቢሰጡ እነዚህ ሁለት ልጆች አብረው ሆነው ምን መስራት እንዳለባቸው ሊያስቡ ይችላሉ። ስለዚህ ውስጣችን የሆነ ሀሳብ ሊፈጥር ስለሚችል ይህንን ሰዎችን የማገዝ፣ በነፃ የማገዝ ሰዎች ስራ ብንሰራ ጥሩ ይሆናል። አራተኛው የስራ link መፍጠር ነው። ከሰዎች ጋር አንደኛ መተዋወቅ፣ ስንተዋወቅ freely ያለንን ሙሉ መረጃ መስጠት፣ በመስጠት ነው። ስማችንን፣ ሙሉ አድራሻችንን፣ በምን ትምህርት እንደተመረቅን፣ ምን ያህል ውጤት እንዳመጣን፣ እዛ በነበርንበት ሰዓት ምን አይነት ሰርቲፊኬቶች እንደነበረን፣ ምን አይነት training ኦች attend እንዳደረግን፣ ምን አይነት skill ኦች እንዳለን እነዚህን ስራዎች ማሳወቅና መንገር ይጠበቅብናል ማለት ነው። እና እነዚህ ስራዎችን ስንሰራ ያው የተሻለ ነገር የማምጣት እድሉ ይኖራል ተብሎ ይገመታል። እነዚህ ነገሮች ደግሞ ስናደርግ እነዛ ሰዎች ጋር የምንፈጥረው ነገር አለ። የምንፈጥረው ጭንቅላታችን ውስጥ የምንፈጥረው ነገር አለ። ያ ጭንቅላታችን ውስጥ የምንፈጥረው ነገር ሰዎቹ ነገ ሰው ሲፈልጉ በመጀመሪያ ጭንቅላታቸው ውስጥ የምንመጣው እኛ እንሆናለን ማለት ነው። ምክንያቱም የነዛን ሰዎች attention ሰርቀናል፣ እነሱ ጋር ቦታ ይዘናል ማለት ነው። ስለዚህ ትኩረት እንድንስብ ማድረግ የሚያስችሉን ነገሮች መስራት መቻል አለብን የሚለው ነው። አምስተኛ ላይ የበጎ አድራጎት ስራ መስራት። እንግዲህ የበጎ አድራጎት ስራ ለግለሰብ ሊሆን ይችላል፣ ለጎረቤት ሊሆን ይችላል፣ ላለንበት ማህበረሰብ ሊሆን ይችላል። በጎ መስራት፣ በነፃ ማገልገል፣ ጊዜያችንን፣ ጉልበታችንን እንዲሁም ጭንቅላታችንን መስጠት በጣም አስደሳቹ ነገር ነው። እና ይሄን አስደሳች ነገር ደግሞ ለማህበረሰቡ የራሱ የሆነ ጥቅም ይሰጣል። ከነሱ አልፎ ደግሞ እኛ ጋር አስፈልጋለሁ፣ ለዚህ community ጠቅማለሁ የሚል ነገር develop እንድናደርግ እድል ይሰጠናል ማለት ነው። ከዚህም በተጨማሪ የራሳችንን ራስ መተማመን የበለጠ የማሳደግ እድል አለው ማለት ነው። ስለዚህ ይሄ የበጎ አድራጎት ስራ ውስጥ መሳተፍ ሌላው አማራጭ ነገር ነው። ሌላው አማራጭ ነገር ነው። ምክንያቱም ይሄ በራሱ ጊዜያችንን አልባሌ ቦታ እንዳናሳልፍ እድል ይሰጠናል። ሌላው ስድስተኛው ቤት መቀመጥን ያለመዘውተር ነው። በብዛት ከተቻለ ውጪ ላይ ብዙውን ጊዜ ውጪ ላይ ማሳለፍ ያስፈልጋል። ምክንያቱም እቤት ከሆን ወይ social media ነው የምንጠቀመው ወይም ደግሞ ቴሌቪዥን ነው የምንጠቀመው። ስለዚህ ከነዚህ ከሁለቱ ለመራቅ መውጣት መቻል አለብን። ሁለቱም ደግሞ አዘውትረን የምንጠቀምበት ሁኔታ ካለ አንደኛ የውስጣችንን ሞራላችንን ሊነካ ይችላል። እንደ ልብ ወጥተን እንዳንሰራ ያደርጋል። ሁለተኛ የስራ መፈለግ ስሜታችንን ይገላል። እዛ አካባቢ ደግሞ የምናገኘው ከ social media ው የምናገኘው ከቴሌቪዥን የምናገኘው ጊዜያዊ ደስታዎች ረዥሙን ግባችንን ሊያስረሱ ይችላሉ። እና ከዚህ አንጻር ቤት መቀመጥ የሚለውን ነገር መራቅና ብዙ ጊዜያችንን ውጪ ወጥተን ማሳለፍ ይጠበቅብናል። ወደ ቤትም ከተመለስን ከነዚህ ከሁለቱ ይልቅ መጽሐፍትን ማንበብ ላይ ቅድሚያ መስጠት አለብን። ሰባተኛው ተጨማሪ ትምህርት መማር ነው። እንግዲህ ትምህርት የምንለው ነገር የሚያልቅ ነገር አይደለም። ስለዚህ የማያልቀውን ትምህርት ማዳበር መቻል አለብን። አንደኛ ተምረን ጨርሰን ሊሆን ይችላል። እዛ ትምህርት ላይ ሊጠቅሙን የሚችሉ እንደ አጠቃላይ ስራ ውስጥ ስንገባ የሚያስፈልጉንን ነገሮች መማር፣ ለምሳሌ የኮምፒውተር skill፣ እንግሊዝኛ፣ የተለያዩ ሶፍትዌሮች ወይም application ኖች ላይ ስልጠናዎች መውሰድ አለብን። እና ስራ የማግኘት እድሉ በጣም ጠባብ ሆኖ ከታየ ሌላ subject መጀመር፣ ለምሳሌ በ engineering የተመረቀ ሰው ሌላ ስራ እስኪያገኝ ድረስ management ወይ ሌላ field መጀመር መቻል አለበት ማለት። ስለዚህ ይሄ ምን ይጠቅመናል? አንደኛ ጭንቅላታችን idle እንዳይሆን ጭንቅላታችን እንዲሰራ ያደርጋል ማለት ነው። ስለዚህ ከዚህ አንጻር የራሱን የሆነ አስተዋጽኦ ስላለው ይሄንን ነገር ማዘውተር አለብን። ሁለተኛ ያ የምንጨምረው ነገር በህይወታችንም እንዲሁም ደግሞ ለምንገባበት ስራም የራሱ የሆነ አስተዋጽኦ ይኖረዋል። የምንሰራው ስራ ላይ የበለጠ ውጤታማ እንድንሆንና እዛ ቢሮ ውስጥ ወይም ምን join የምናደርገው ቢሮ ላይ የበለጠ ተፎካካሪ እንድንሆን ያደርገናል ማለት ነው። ስለዚህ ከዚህ አንጻር ጊዜያችንን በአልባሌ ቦታ ከማሳለፍ በተለያዩ ስልጠናና ትምህርቶች ማሳለፍ አለብን። ስልጠናዎች by the way ቀጥታ ብር ብቻ ከፍለን ሳይሆን ኦንላይን የሚሰጡ የተለያዩ ስልጠናዎች አሉ። እነዛን ስልጠናዎች መከታተል ያስፈልጋል የሚል ሀሳብ አለኝ። እንደ አጠቃላይ እንግዲህ ሰባት ትልልቅ ነገሮች አንስተናል። አንድ ሰው ስራ እስኪያገኝ ምን ማድረግ አለበት የሚሉትን፣ አንደኛ ድሮ የሚሰራውን daily የሚሰራቸውን ነገሮች እነዛን ፕሮግራሞች መቀጠል መቻል አለበት። ከተለያዩ አካላት ጋር የተሻለ ግንኙነት መፍጠር አለበት። እንዲሁም ደግሞ ሌሎች ስራ ውስጥ ያሉ ሰዎችን በትርፍ ጊዜው ነፃ ማገልገል መልመድ አለበት። ሌላው ራስን የማስተዋወቅ፣ አራተኛ ላይ ራስን የማስተዋወቅ በደንብ አድርጎ የተመረቀበትን ትምህርት ሙሉ መረጃውን ማስተዋወቅ ነው። በትርፍ ሰዓቱ ባለ ጊዜ የበጎ አድራጎት ስራ መስራት ነው። ስድስተኛ ላይ እቤት ከመዋል ውጪ መዋልን ማዘውተር ነው። እቤትም የምንውል ከሆነ ደግሞ ሌሎች social media እና ቴሌቪዥን ከማዘውተር ይልቅ መጽሐፍ ወደ ማንበብ ማጋደል አለብን። ሰባተኛው ተጨማሪ ትምህርትን መማር ይሆናል ማለት ነው። እንግዲህ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እንገናኛለን። ስሜ ሙክታር አብዱልከሪም ይባላል። ለዛሬው ይሄን ያህል ካልን ወደፊት በሌላ ፕሮግራም እንገናኛለን የሚል ተስፋ አለኝ። አመሰግናለሁ። Thank you።